አሁን እግዚአብሔር በዓለም ላይ ኃይሉን famous ለማድረግ ሰውን አይገልጥም። እመኑኝ። እግዚአብሔር አሁን በዓለም ላይ ኃይሉን ግለሰቦችን ለማሳወቅ አይገልጥም። የእግዚአብሔር ኃይል አሁን ያለው መስቀሉ ላይ ነው። የመስቀሉ ቃል ላይ ነው። የመስቀሉ ቃል ነው መሰረቱ፣ ዋናው ነጥብ። የመስቀሉ ቃል ለሚጠፉ ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው። እስኪ እናንብባቸው። የጥበበኞችን ጥበብ አጠፋለሁ፣ አሜን፣ የአስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የታለ? ጸሐፊ የታለ? የዚህ ዓለም መርማሪ የታለ? እግዚአብሔር ስሙ የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? አንድ ጥበበኛን አጠፋ ማለት ነው። ሁለት፣ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን። ቅድም ላይ ምን ብለዋል? ለኛ ለምናምን ለምንድን ደህንነታችን በምን ውስጥ ነው ያለው? ለሚያምን ሁሉ የእግዚአብሔር ኃይል ለሚያምን ሁሉ በስብከት ሞኝነት ምን የሚለውን ምን ሊል ሊያድን የእግዚአብሔር በጎ ምን ፈቃድ ሆኗልና። መቼም ስሙ አይሁድ ምልክት ይለምናሉ፣ ግሪኮች የግሪክ ሰዎች ጥበብ ይሻሉ። አስምሮ አባታ ዓለም ላይ ታምራት አለ። ዓለም ላይ አስማት አለ፣ ምልክት አለ፣ ድንቅ አለ። Revival ላይ focus ስታረጉ ክርስቶስ ላይ focus ካላረጋችሁ የሚያምታታ ኃይል ያስተሃል፣ ያስተሃል። ለምንድን ነው የሚያስትህ ተብሎ ሲጠየቅ Christ focus ያልሆነ ነገር ሁሉ አዲስ ኪዳናዊ ኃይል አይደለም። ይገባችኋል ምለው? ይገባችኋል ምለው? አልገባችሁም? እሺ እንዲገባችሁ እንሂድና ተሰሎንቄ ላይ አውጣልኝ። ሁለተኛ ተሰሎንቄ ምዕራፍ 2 ስሙ ምን እንደሚል። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ እኔ ምንድን ነኝ ብሎ አዋጅ ምን እያለ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባሉት ሁሉ ሰዎች ከሚያመልኳቸው ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እሱ ነው። ከምን ይበልጣል? ከአማልክቶች ሁሉ እኔ ማን ነኝ ብሎ ነው የሚያወራው። ቀጥሎ የሚለውን ስሙት። ገና ከእናንተ ጋር ሳለሁ ይህንን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ ይገለጽ ዘንድ የሚከለክለው አሁን አለ። ከጎን ላለው ሰው አሁን መንፈስ ቅዱስ አለ በለ። ሁለት ኃይል አብሮ መገለጥ አይችልም በለ። አሁን ግን በምን ይሰራሉ? በሚስጥር። የአመፅ ሚስጥር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። ስሙ ይህችን ቃል። በዚያን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣ በመገለጡ የሚሽረው አመፀኛ ይገለጣል። ይድኑ ዘንድ መፈልገው ይሄንን ነው። ስሙ አሁን ይድኑ ዘንድ የእውነትን ምን ፍቅር ምንድን ነው? ነፍሱን አሳልፎ ስለ ወዳጆቹ ምን አለ? ፍቅር ምንድን ነው? ክርስቶስ ነው። እግዚአብሔር ፍቅር ነው ብለን ጠዋት ምን አለን? ልጁን ለዓለም ምን አድርጎታል? መድኃኒት።
እግዚአብሔር ፍቅር ነው፣ ልጁን ለዓለም መድኃኒት አድርጎታል። ተመልከቱት ምን እንደሚል። የእውነትን ፍቅር ስላልተቀበሉ ለሚጠፉት የእርሱ መምጣት በታምራት ሁሉና በምልክቶች፣ በሐሰተኞች ድንቆች፣ በአመፅ መታለል፣ መፈልጋትን ቃል ተመልከቷት፣ ሁሉ እንደ ሰይጣን አሰራር። ሰይጣን በመስቀል ላይ አይሞትልህም። ሰይጣን የማያውቀው አሰራር ቢኖር መስቀሉን ነው። እንመለሳለና ቆሮንቶስ ላይ እንመለሳለን። ሰይጣን የእግዚአብሔር ኃይል ምን ጋር እንደተገለጠ አያውቅም። ለምን? አውቀውት ቢሆኑ የክብሩን ጌታ ምን ባላሉት ባልሰቀሉት ነበር። ወገኖቼ እኔ ስለሆኑ ሰዎች እየተቃወምኩ ያለው እንዳይመስላችሁ። እዚህ ሀገር ላይ የ revival ንፋስ መጥቷል። ማንም አይክድም። የሚክዱ ካሉ እውር መሆን አለባቸው። እውር ካልሆኑ በስተቀር መካድ አይችሉም። ለምን? በመሃላችን እየሆነ ያለውን እናውቃለና። በአገሪቱ ላይ እየሆነ ያለውን እናውቃለን። ነገር ግን ትውልዱ ባለማስተዋል ከክርስቶስ ውጪ የሆነ ኃይል ለመለማመድ ራሱን እያዘጋጀ ነው። ለምን? ምክንያቱም wrong motive በዝቷል። Wrong motive understand ታደርጋላችሁ። የራምፓ መጽሐፍ የማያነቡት መጽሐፍ የለም። I'm not joking። ጠዋት ነግሬያችኋለሁኝ። አንድ ሰው እኛ church ያለ አንድ ፓስተር፣ ጠዋት እኛ church አላልኳችሁም፣ እውነቱ ይሄ ነው። እኛ church ያለ አንድ ፓስተር አንድ ናይጄሪያ ያለ ነብይ የሚባል ጋር ጻፈለት። ጽፎለት እንደዚህ አይነት ጸጋ አለኝ አንተ እንደምታደርገው ምን አይነት መጽሐፎች ላንብብ ጸጋዬ እንዲያድግ ሲል የነገረው መጽሐፍ Bible አይደለም፣ የክርስቲያን መጽሐፍ አይደለም። ይገባል የምለው? በሌላ አማርኛ እየተኮነ ያለው ነገር ኃይል ይሁን እንጂ መንፈስ ይሁን እንጂ ማንም ይምጣ ምን አለ? በምልክቶች፣ በሐሰተኛ ምኖች ድንቆች፣ በአመፅ መታለል ሁሉ አለና ብልጥ መሆን ያለበት እዚህ ጋር ነው። እንደ ሰይጣን አሰራር። እንደማን ነው? ምን አሰራሩ የማን አይነት ነው? የእግዚአብሔር አሰራርስ? ቆሮንቶስ ላይ እንመለስ። አሁን ድንቆች ገብቷቸዋል፣ ምልክቶች፣ ታምራቶች። እኔ እድል እያገኘው ኢንተርኔት ያለባቸው ቦታዎች ላይ እጠቀማለሁ። በክርስትና ስም የተሳሳተ መንፈስ የገለጡ ሰዎች ብዙ አውጥተን ማየት እንችላለን። መንፈሳቸው መጨረሻ ላይ ራሳቸውን ወደ መሆን የሚመጡ፣ ግለሰቡን አይደለም፣ የሚገለጠው መንፈስ ራሱ መጨረሻ ላይ ይገልጣል፣ ወደ ራሱ level ማለት። በእግዚአብሔር መቅደስ ምንድን ነኝ እያለ እግዚአብሔር ነኝ ብሎ ይቀመጣል። በሐሰተኛ ድንቆችና ምልክቶች እንዳትረሱ፣ ከሱ ድንቆች የኛ ይበልጣል፣ ስንገለጥ ይበልጣል። ግን እኛ የምንገልጠው ምኑን ብቻ ነው? መስቀሉን። ከጎን ላለው ሰው ግሪኮች በለ ጥበብ ይሻሉ በለ፣ አይሁዶች ምልክት ይሻሉ በለ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ኢየሱስ ጌታ ነው። በመስቀል ሰቅሏል። እንደዚህ አይደለም ምልክ ክርስቶስ ሲሰቀል ኃጢአትን፣ በሽታን፣ ደዌን፣ ህመምን፣ ስቃይን ከላይ ከላይ ምን ብለዋል? ወስደዋል። በመንፈስ ቅዱስ ኃይል በአዲስ ህይወት በትንሣኤ እንድትመላለስ አድርጓል። አንድ ምዕራፍ 1 ይሁን ይሄን ቆሮንቶስ ምዕራፍ 1። መቼም አይሁድ ምልክት ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን ቅድምም ብለናል። ሴጣን የማይችለው ነገር ምንድነው? ሴጣን ድንቅ ታምር ምናምን ያደርጋል። እንዲህ ልበላችሁ፣ ክሪስ ኤንጅል የሚባለው ሰውዬ ብዙ ነገር ያደርጋል በማድረግ ማለት ነው። በአስማቱም በምኑም ብዙ ነገር ያደርጋል። የሚገርም ነገር የሚያደርገውን ነገር ቆማ አጨብጭበህ ከመሄድ በስተቀር ኃጢአትህን አይወስደውም፣ ደዌህን አይወስደውም፣ ህመምህን አይሸከመውም። የአንተ ጉዳይ የሱ ጉዳይ አይሆንም። ያውም ላሳየ ትርኢት ትከፍላለህ፣ እንኳን ሊከፍልልህ ማለት ነው። ይገባችኋል የምለው? Christ የሚባለው ነገር ትርጉሙ ምን እንደሆነ እየገባችሁ ነው? እግዚአብሔር አሁን ኃይሉ ያለው ምኑ ላይ ነው? እኛ ግን የተሰቀለውን ክርስቶስን እንሰብካለን። ስሙ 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 ምን እንደሚል። ይህ ለአይሁድ ማሰናከያ፣ ምልክት ብቻ ለሚፈልግ ሰው ይሄ ማሰናከያ ነው። መስቀሉን ስንነግራቸው የመስቀሉን ታሪክ፣ የመስቀሉን ኃይል፣ የመስቀሉን ነገር ስናወራ ኃይል ብቻ ለሚፈልግ ሰው፣ ምንም ይሁን እንዲህ ነው ለሚል ሰው ማሰናከያ ነው። ማሰናከያው ነው የሚሆነው። ለምን? እነሱም ኃይል ነው ያላቸው፣ ኃይል ነው ዋናው ነገር ምናምን ሊልክ ነው። ምልክት ነዋ። ለሱ ምንድን ነው የሚፈልገው? ምልክት። ምልክት ስለሆነ የሚፈልገው ይሰናከላል። ለአሕዛብ ደግሞ መስቀል ስትሰብካቸው ምንድን ነው? ሞኝነት። Why? የጥበብ ቃል አይደለማ። አንተ ሱስ ነበርክ ሲባል ምን ይመስላል? ይገባል። በመስቀል ሲሞት አብረኸው ሞተሃል። እኔ የዛሬ 2000 ዓመት ነበርኩ እንዴ? ሞኝነት አይሆንም? ቀጥሎ ያለውን ቃል ተመልከቱ። ቀጥሎ ያለውን ቃል ለተጠሩ ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ምን የሆነው የእግዚአብሔር ምን ማን ነው? ማን ነው? እግዚአብሔር ብዬ በብሉይ ኪዳን የነገርኩ ይቺ የአምላክ ጣት ናት የተባለችው እግዚአብሔር ብዬ የነገርኩህ ኃይል የእግዚአብሔር ነው ያልኩክ ፈጣሪ ሁሉን የሚችል የተባለው የሁሉ አምላክ ከሁሉ በላይ ኃይል ያለው በኃይልም ታላቅ የሆነው የሱ ኃይል ያለው ማን ውስጥ ብቻ ነው? ክርስቶስ ውስጥ። ክርስቶስ ውስጥ የእግዚአብሔር ኃይል፣ የእግዚአብሔር ጥበብ። ሀበሻ ታውቃላችሁ ሰልፊሽ ስለሆነ የሚነገረው ነገር የመለኮት ፕሮግራም መሆኑን አያስብም። የስብከት ችሎታዬ ነው የሚመስለው። የመለኮት አጀንዳ መሆኑ አይገባውም። ስለ መለኮት እያወራሁ እንደሆነ አምላክ ለሚባለው ማንነት የተጠራበት ጥሪ እንደሆነ አያስብም። ወሬ ነው የሚያስበው። እኔ ልንገርህ፣ እኔ የተጠራሁበትን ጥሪ ማለት ነው። ኢትዮጵያ ውስጥ ከበደም ተነሳ፣ ጫላም ተነሳ፣ ገብረ መስቀልም ተነሳ፣ ከኔ ጋር የሚያገናኛቸው ነገር personal የሚያገናኛቸው ነገር የለም። እኔ በተጠራሁበት እኔ ነኝ የተጠራሁት። እኔ ምሰራውን እኔ ነኝ ምሰራው። በተጠራሁበት ጥሪ ግን አንድ ነገር እርግጠኛ ነኝ፣ የእግዚአብሔር ኃይል የእግዚአብሔር ጥበብ ክርስቶስ ነው። ሌላ ኃይል የለም፣ ሌላ ጥበብ የለም፣ ሌላ እውቀት፣ ሌላ አሰራር፣ ሌላ system፣ ሌላ እግዚአብሔር የሚገለጥበት መስመር የለም። ገላትያ መጽሐፍ ምዕራፍ 1 አውጣልኝ። ገላትያ መጽሐፍ ምዕራፍ 1፣ ገላትያ 1 ቁጥር 3፣ ቁጥር 3። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁንላችሁ። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ። ውረድ። እርሱ ግን ሌላ ወንጌል አይደለም።
ሌላ ምን አይደለም። ለምን የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ፣ ነገር ግን እኛ ብንሆን ወይም የሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ማ የሰማይ ምን የሰማይ መልአክ ከሰበክንላችሁ ወንጌል የተለየ ወንጌል ቢሰብክላችሁ የተረገመ ይሁን። ወንጌል ማን ነው? ወንጌል ማን ነው? ሌላ ወንጌል አለ? ሌላ ወንጌል የለም። የመስቀሉ ቃል ነው ወንጌል። እምነታችን በክርስቶስ ላይ ነው። Focus ኣችሁ ክርስቶስ መሆን አለበት። ትኩረታችሁ፣ ሐሳባችሁ፣ ምኞታችሁ ክርስቶስ መሆን አለበት። ክርስቶስ person ኡ ላይ focus አድርጉ። ሌላ የለም። ሌላ አሰራርም የለም፣ አደራረግም የለም። እንሂድና እንመልከት። ኤፌሶን መጽሐፍ፣ ኤፌሶን ምዕራፍ 1፣ ኤፌሶን ምዕራፍ 1፣ ምዕራፍ 1 ቁጥር 13፣ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ፣ እስኪ አንብቧት እችን። በማን አመናችሁ? በማን አመናችሁ? እምነታችሁ ክርስቶስ ሲሆን ማንን ተቀበላችሁ? Do you see? ኢየሱስ ከዚህ ወደ ሰማይ ሊሄድ ሲል ምን አለ ነው የሚለው መጽሐፍ? ኃይል እስክትቀበሉ ከኢየሩሳሌም ምን አትበሉ። የራሳችን ኃይል አለን። ከሁሉ የሚበልጥ ኃይል። እንውረድ፣ ውረድ። ቁጥር 17 በቃ። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እንለምናለን። ቀጥሎ ይህም ስሙ ስሙ፣ ይህም የልቦናችሁ አይኖች ምን ሲሉ የመጥራቱ ምን እንዲሆን በቅዱሳን ዘንድ ያለው የርስት ክብር ባለጠግነት፣ አሜን፣ ምን እንዲሆን ለምናምን። ማንን ነው የምናምነው? ክርስቶስን። ለምናምን ከሁሉ ምን የሚል ምኑን ምን እንደሆነ ታውቁ ዘንድ። አሁን እየመጣው ነው ወደ አዲስ ኪዳን ኃይል። ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት አለና ታውቃላችሁ አለ አላለም? ታውቁ ዘንድ። እስኪ ታውቁ ዘንድ እንመልከተው። ውረድ። ክርስቶስን ከሙታን ምን ሲለው፣ that is the power of God። የእግዚአብሔር ኃይል ምንድን ነው? ትንሣኤ ነው። ሌላ ኃይል የለም። ተመልከቱት። ኤፌሶን አውጣልኝ። ምን አለ? ከሁሉ የሚበልጠውን የኃይሉን ታላቅነት ታውቁ ዘንድ፣ ከሁሉ የሚበልጠውን የኃይሉን ታላቅነት፣ እርሱም ክርስቶስን ከሙታን ምን ሲለው፣ እርሱም የኃይሉ ታላቅነት ከሙታን ክርስቶስን ከሙታን ምን ሲለው ሲያስነሳው። እስኪ ትንሣኤ ውስጥ በሉ፣ ሁሉ ጉልበት በሉ ለእርሱ ተንበርክኳል። ይህም የልቦናችሁ አይኖች ሲበሩ፣ ውረድ፣ ተመልከቱት። ክርስቶስን ከሙታን ምን ሲለው ምን ሲለው ተመልከቱ። አሁን ከአለቅነት፣ ከስልጣን፣ ከኃይልም፣ ከጌትነትም ሁሉ በላይ ምን ምን እንግሊዘኛውን ልጠቀመው። እንግሊዘኛው ምን ይላል? እዩት። When he raised which wrought in Christ when he raised him from the dead, set him at his own right hand in the heavenly place. ላይ ሁለቱ አንድ ላይ ናቸው። አማርኛው ላይ ተመልከቱት። Far፣ እስኪ far በሉ፣ above ምን ይላል አማርኛው? ከሁሉ ከሁሉ። እንግሊዘኛው ግን ደስ ይላል። ምን ይላል? Far በላይ አይደለም እኮ፣ በላይ አይደለም። በላይነቱ ምን ብሏቸዋል? Far። Far ማለት ምን ማለት ነው? ሩቅ። ከሁለት እንኳን ያቆመ ሰው ይችላል ይሄንን far ምትለዋን። ይኸውላችሁ፣ far above all the principality, power, mighty, dominions, every named አራጋዳ ጋራ ጋራ ወደ ነጥቧ መጣን አይደለ? Power ምኑ ላይ ነው ያለው? Power ምኑ ላይ ነው ያለው? ትንሣኤው በምኑ ነው የሚገለጠው? ትንሣኤ በምኑ ነው የሚገለጠው? በስሙ ነው። በስሙ ነው የሚገለጠው። His name ምን አለ? ከሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት በእናንተ ይታያል። በዚህ ትውልድ መሃል የክርስቶስን የሥራ ብርታት ትገልጣለህ። የትንሣኤን ኃይል ትገልጣለህ። የትንሣኤን ስልጣን ትገልጣለህ። የትንሣኤን ክብር ትገልጣለህ። ከሁሉ በላይ የሆነ ኃይል ማን ነው እሱ? ክርስቶስ። ከሙታን ምን ሲል ሲነሳ ምን ተሰጠው? ስም። ስም ነው የተሰጠው። እስኪ ሂድና ፊልጵስዩስ ላይ አውጣልኝ። ፊልጵስዩስ ምዕራፍ 2 ቁጥር 9። ፊልጵስዩስ ምዕራፍ 2 ቁጥር 9 ምን ይላል? እዩት። በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ይኸውም ለምን ሞት? ይኸው መስቀል ሚለው ሲገባችሁ ማለት ነው። ኃይል ብላችሁ የጠራችኋቸው ሁሉ ያለቁት እዚህ ነው። ምክንያቱም እኛ ስንጀምር እነሱ ሲጨርሱ ነው። እኛ ኃይላችን ትንሣኤ ነው፣ የእነሱ መጨረሻ መስቀል ነው። እዩት ምን እንዳለ። በዚህ ምክንያት፣ በመስቀል ምክንያት፣ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ያለ far አሃ አሃ መጣ አይደል? አሁን ያለ ከፍ ከፍ አደረገው። ምን ሰጠው? ከፍ ከፍ ሲያደርግ ከስምም ሁሉ በላይ ያለውን ምን? ሐዋርያት ሥራ ምዕራፍ 3 ላይ አውጣልኝ። ሐዋርያት ሥራ ምዕራፍ 3። ምዕራፍ 3። ጴጥሮስም ከዮሐንስ ጋር ሆኖ ተመልክቶት ወደ እርሱ ወደኛ ተመልከታል። አንዳች ነገር ሊቀበል ያለው መስሎት ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ። ከ2 ቀን በፊት ምን ተቀብሎ ነበር? ኃይል አይደለ? እኔ ከአንድ ምዕራፍ በፊት ምን ተቀብሎ ነበር? ጴጥሮስ ምን ተቀብሎ ነበር? ኃይል ተቀብሎ ነበርና ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ ምን አለው? አስነሳው።
በዚያን ጊዜ በእግሩ ቁርጭምጭሚት ጸና። ጴጥሮስም ስሙ፣ ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰላቸው፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? የአብርሃምና የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትን ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረ። እናንተ ግን ቅዱሱን ጻድቁን ክዳችሁ ነፍሰ ገዳይ ሰው ይሰጣችሁ ዘንድ ለመናችሁ። የሕይወትን ራስ ገድላችሁ፣ እርሱን ግን እግዚአብሔር ከሙታን አስነሳው። ለዚህ ነገር እኛ ምስክሮች ነን። ከጎን ላለው ሰው የመነሳቱ ምስክር የትንሣኤ ኃይል ነው በለ። በዚህ ዓመት በለ በህይወት ላይ የኃይል ልምምድ ታያለህ በለ። የኃይሉ ምስጢር ያለው የራምፓ መጽሐፍ ውስጥ አይደለም በለ። የ meditation ኃይል ላይ አይደለም በለ። የኃይሉ ምስጢር ያለው በለ እዚህ ጋር ነው በለ። በስሙ በማመን ይህንን የምታዩትን የምታውቁትን የእርሱ ምን በስሙ ምን በማለት በስሙ ምን በማለት የኃይሉ ምስጢር ያለው ምን ውስጥ ነው? በስሙ ምን እምነት። አጨብጭቡ ካጨበጨባችሁ እንዴ! ከዚህ በላይ መገለጥ ከየት ይመጣል? ምዕራፍ 5 ላይ ሂድና እስኪ ያሳየኝ። እስኪ ምዕራፍ 5 ላይ ምዕራፍ 4 ምዕራፍ 4 ምዕራፍ 4 sorry ቁጥር 9 እስኪ ስሙ። እኛ ዛሬ ለድውዩ ሰው የተደረገው መልካም ስራ ይህ በምን እንደዳነ ብትመረምሩ እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ እነርሱም በመካከል አቁመው ጴጥሮስን እና እንትና ማለት ነው ዮሐንስን በምን ኃይል ወይስ በማን ስም? ኃይል በምንድን ነው የሚገለጠው? ኃይል በምንድን ነው የሚገለጠው? ኃይል በምንድን ነው የሚገለጠው? ይኸውላችሁ ሰዎቹ ሁለቱን ነገር አንድ ላይ ነው ያስኬዱት። በምን ኃይል ወይም ማለት አማራጭ ነው እንጂ እና አልተባለም። ወይም በማን ስም? እነሱ ሲመልሱ በእኛ ኃይል አላሉም። እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በኢየሱስ ክርስቶስ ስም በስሙ ምን በማለት በማመን ማካታ ካታ ካታ። Are you ready? Are you ready? በጌታ ስም ውስጥ ያለውን ነገር ለመገናኘት ተዘጋጅታችኋል? መጽሐፍ ምን ይላል መሰላችሁ? ትንቢተ ኤርሚያስ ላይ፣ ትንቢተ ኤርሚያስ ምዕራፍ 10 ቁጥር 11፣ ኤርሚያስ 10 11 6 ቁጥር 6። በእግሮቻችሁ ቆሙ። እንለዋለን፣ እግዚአብሔርን እንዲህ እንለዋለን፣ አቤቱ በሉ በሉ፣ አቤቱ እንደ አንተ ያለ የለም፣ አንተ ታላቅ ነህ፣ ስምህም በኃይል ታላቅ ነው።
አንተ ምንድነህ? ታላቅ ነህ። አቤቱ አንተ ታላቅ ነህ። እግዚአብሔር ትልቅ ነው። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑ። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ኃይል ይገለጥባችሁ።